አሃ ሰላም ነው?
እንዴት ነሽ?
እንዴት ነው? ቤኒ አማን ነው? እንዴት ናችሁ?
እንዴት ነሽ?
ሰላም ነው?
ሰላም ነው።
ጠፋችሁ፣ ምን አትታዩ።
አለ እሺ ነን እባክህ።
እናንተ ሰማችሁ እንዴ?
ምኑን?
ማትሪክ መውጣቱን ነው።
ሾፈሻል እንዴ አንቺ?
አላየሁም፣ ግን ኢንተርኔት ላይ ይታያል ተብሏል።
እንሂዳ ታዲያ።
እማ እማ፣ እማ፣
ምንድን ነው? ምንድን ነው?
ማትሪክ እኮ ወጣ።
እና ታዲያ አንተ እንዴት?
እኔ አንቺ ልጅ ሁሉንም ይሄን ያገኙት።
አይ እመቤቴ፣ ይሄን የመሰለ ልጅ ባሰጨኝ ኑሮ በምን እጽናና ነበር። ነይ ነይ አንበሳ፣ ና ና። ውይ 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 ውይ! እፎይ!
ምንድን ነው እማ፣ ወሬ ልትሄጂ ነው?
እንዴ ይሄን የመሰለ ምስራች ነግረኝ እንዴት ቤት እቀመጣለሁ? ደጇ ደርሼ ልምጣ እንጂ።
እማ ቀስ እያልሽ እሺ።
የጀመርኩትን እንጀራ ጨርስልኝ። ታዲያ ቅጠሉን ቀስ ብለህ ጣል ጣል ነው። እሺ እንዳትሰማብህ ደግሞ ምጣዷ።
እሺ እሺ እሺ።
እሺ ጌታዬ፣ እሺ። በስኳር እንዳታበዛ። ጠዋት እስቲ አስታውሰኝ፣ ደርሼ የምመጣበት ቦታ አለ።
የት?
ጋር ስለሽ ጋር።
ማናቸው ደግሞ ጋሽ ስለሽ?
ምነው እኚህ ብዙ ቦቴ መኪና ያላቸው ሰውዬ ምነው አንዴ እንኳን ለአንተ ጉልት ስትሸጥ 50 ብር የሰጡህ?
አስታወስኳቸው። እና እሳቸው ጋር ምን ልታደርጊ ነው የምትሄጂው?
አስታውሰሽ ንገሪኝ፣ ጥሩ የግል ትምህርት ቤት አስተምርልሻለሁ ብለውኛል።
የግል ትምህርት ቤት?
አዎ። ምን ነው?
እማዬ እባክሽ ሰው አታስቸግሪ። እኔ የግል ተማርኩ የትም ተማርኩ ለውጥ የለውም። ዋናው የኔ ጥረትና ጥንካሬ ብቻ ነው።
ለውጥማ አለው። ጥሩ ትምህርት ጥሩ አስተማሪ የሚገኘው እዛ ነው። ደግሞ እሷ ራሳቸው ናቸው አስተምርልሻለሁ ያሉት። ደግሞ እኮ ይሄ ለእሳቸው 1 ብር የመስጠት ያህል ነው።
ቢሆንም እማ ቢሆንም ቢቀር ይሻላል።
ምኑ ነው የሚቀረው? ድሮም ድሃ አሸር ባሸር ነው የሚወደው። ከኪስህ አውጥተህ ክፈል አልተባልክ። ጥሩ የግል ትምህርት ቤት ተማር ተባልክ እንጂ።
እንደዛ ማለት እኮ አይደለም እማ።
እንካ ያዝ ነው።
ቢኒ ከባድ ይላል።
ኧረ እባክህ ቀስ በል። እንደው ምን አይነት
አቤት መጥቼ እኮ mother ሱፐር ማርኬት ነው ሲሉኝ እኮ ነው።
አዎ እባክህ ዛሬ ፀሐዩ ትንሽ በርታ ስላለ ልሽጥልሽ ብያለሁ።
ማዙካሽ ግን የመቼ ነው የታደሉት። አሁን በአሁን ጊዜ የትኛው ወጣት ነው ጉሊት ዱቅ ብሎ የሚሸጠው? እንኳን ለመሸጥ ለመግዛት ሁሉም ያፍራልሽ። ቆይ አሁን አንተ እዚህ እየሸጥክ ግን ሰው ስታገኝ shame አይዝህም?
ምን ችግር አለው?
የ class ችኮች ቢመጡስ?
ስራ አይደል እንዴ?
እኔ ብሆን ግን እንደ ጫው ሙሙት ብዬ ነው ማልቀው።
ቁጭ አድርግ እንጂ ለስራ የመጣ እኮ ነው።
ምን ታካብዳለህ? አንድ አይደል እንዴ የምበላው? የሰው ነፍስ አስመሰልከው። ደግሞ እየበላው አይደለም፣ እሺ እያጠናው ነው። ይሄ ለእኔ guide book ኤ ነው።
አንተ ደግሞ በጣም ታበዛዋለህ።
ይልቅ ጀለሴ ትምሮ ሄደን አንመዘገብም እንዴ?
አቤሎ እባክህ አንተ ሄደህ ተመዝገብ።
እስካሁን አንተን አይደል እንዴ የምጠብቀው? አንተ ሄደህ ተመዝገብ ትለኛለህ እንዴ?
አይደለም ይኸውልህ፣ እኔ የግል ትምህርት ቤት ገብቻለሁ።
የግል ትምሮ? አይ ቢኒሻ፣ የግል ትምህርት ቤት ጉሊት መሰለህ እንዴ ዝም ብለህ የምትገባው? ጨሌ ይጠይቃል እኮ።
አይደለም ምን መሰለህ፣ እኔ እንኳን አልፈለግኩም። የሆነ ሀብታም ሰውዬ ለሜ የግል ትምህርት ቤት ካላስገባሁልሽ እኔ እከፍላለሁ ብሎ እዛ የከተኝ መሰለህ።
ተመቸሽ ቢኒ፣ ይሄን የሀብታም chick ፈጀሽው።
እኔ እንዳንተ መሰልኩ እንዴ?
ይኸው ቢኒ አትጃጃል። ሾፍ ሾፍ አድርገህ አንዷን የሀብታም chick ወድጄሻለሁ ወደሽኛል ብለህ ሞጨጭ ነው።
እስኪ ረፍ። አንተ ራሱ እኮ ካሮት ላይ ሙጭጭ አልክበት። እማ ደህና ዋይሽ።
ፊትህ እኮ ንጥት ብሏል የኔ ጌታ። ቆይ ባዝሊን ልቀባ መጣ ልቀባ።
ቆይ ቆይ እማ ተይው፣ ሰዓት ረፍዶብኛል። ልሂድ እኔ ተይ።
በል ከልጆች ጋር እንዳትጣላ ደግሞ ፊት ተቀመጥ። እሺ የኔ ጌታ።
ደህና ዋይ።
እስቲ አንተ ታውቃለህ አምላኬ፣ መጨረሻውን አንተ አሳምረው። ተመስገን እንግዲህ።
ና ና፣ ወዴት ነው?
አይ ሰዓት ረፍዶብኝ እኮ ነው።
እና ቢረፍድብህ አንተ በፈለግክ ሰዓት የምትገባው የምትወጣው የእናት ቤት መሰለኝ እንዴ?
አይደለም አዲስ ገቢ ስለሆንኩ ስለማላውቅ ነው።
አዲስ ገቢ ብትሆንስ ናውጣን።
ወዴት ነው?
አይ ረፍዶብኝ ነው።
ስምህ ማን ነው? ከነገ ጀምሮ ደብተር በቦርሳ ይዘናል።
እንዴ ዩኒፎርም የለበሰ አስተማሪ ተቀጠረልን እንዴ?
አዲስ ገቢ ተማሪ ነው። ራስን አስተዋውቃቸው።
እኔ ቢኒያም እባላለሁ።
እኔ ጌዲዮን እባላለሁ። እሱ ጓደኛዬ ደግሞ ቦብ ይባላል።
በቃ እናንተ በኋላ ተዋወቁት። በእረፍት ሰዓት በዋናው ክፍል።
ብሌንን በዚህ ዓመት አይተሃታል? በጣም አምሮባታል። ለነገሩ አሁን ብቻ አይደለም ሁሌም እንዳማረባት።
ኧረ እባክህ እኔ ሄደና ትመስጠኝ ትንሽ ፈጠን ፈጠን ትላለች እንጂ
ዘንድሮ ግን በቃ እጄ ላይ ነው ዱብ ማረጋት።
ማን ዱብ አድርጎ ማን ይቀራል?
የዚህ ልጅ ጫማ እንዴት እንደሚሸት አትጠይቂ።
ኧረ እባክሽ
መማር አይበላ አፍንጫዬን በሶፍት ደፍኜ እኮ ነው የተማርኩት።
ለነገሩ አታዩም እንዴ? ተመላልጦ ተመላልጦ የሆነ እኮ የተጠበሰ አሳ ነው የሚመስለው።
ከሱ ሳይብስ ይቀራል ብለሽ ነው።
እፎይ። አባይ መጣል ወይ ደህና ዋልክልኝ?
እማ ደህና ደከመሽ አይደል?
ምን ቅጡ ልጅ። ትምህርት እንዴት ነበር?
ይጨንቃል እባክሽማ።
አይዞህ፣ አዲስ ስለሆንክ ነው። ልጆቹን እስክትለምዳቸው ድረስ።
አረማ ልጆቹ እንኳን የሚለመዱ አይነት አይመስሉም። በዛ ላይ ደግሞ ነገ ቦርሳ ካልያዝክ ትምህርት ቤት እንዳትመጣ ተብያለሁ።
ምን አገባቸው? በእጅ ያዝክ በቦርሳ እነሱ ምን ይመለከታቸዋል?
አይ የትምህርት ቤቱ ደንብ ነው ነው የሚሉት።
ያ የአባት የነበረ ማንጠልጠያ ያለው ሻንጣ የት ነው ያለው?
እንዴ ምን ሆነሻልማ? እሱ እኮ በጣም ትልቅ ነው።
ታዲያ ኬት ይምጣል? እኔ እንደሆንኩ እንኳንስ ለቦርሳ መግዣ ለሆዳችንም እየጣርኩ እየተቸገርኩ ነው። ነው ለጋሽ ስለሽ ልንገራቸው።
እንዴ ምን ሆነሻልማ? ምንድን ነው በረባ ባረባው ሰው ማስቸገር? ተይው ተይው ይቅር።
ታዲያ ምን ላድርግ?
ወዴት ነው?
ወደ class ነዋ።
ምንድን ነው ኮምፒውተር ይዘህ ልትገባ ነው አይደል?
ኧረ አይደለም ደብተር ነው ጋሼ።
አይደለም፣ በል ክፈተው። ሂድ ግባ።
የከሰረ ጠበቃ መስሏል።
ውይ ይሄ ልጅ ደግሞ ገና ከመግባቱ ይሄን ነው የሚያበዛው።
ዛሬ መሸሽ ነው። የትናንቷ እኮ ባላሷ ናት።
አጠገቡም አልደርስ።
ምንድን ነው?
ምንድን ነው?
የእናንተ ወንዶች ጣጣ ነዋ።
የእናንተ ወንዶች ጣጣ ነዋ።
ሰሞኑን ግን ለምንድን ነው እንደዚህ የምትቀመጡት? ለምንድን ነው እንደዚህ የተቀመጣችሁት?
አንድ አየር ውስጥ
ንገሩኝ እንጂ። ምን ሆናችኋል? ብሌን፣ ምንድን ነው የሆናችሁት?
ምንም።
ምንምማ አትበይ። የሆነ የሆናችሁትማ ነገር አለ።
ሸሪ ጫማ ሽታ ሸቶን ነው። እኔ ደግሞ ሽታ አልችልም።
የጫማ ሽታ። በሽ።
አየሹ እንዴት እንደገላመጠ እንዴ! ምን አድርጉ ነው የሚለን? ቆይ እኛ በሱ ምክንያት መታመም አለብን?
የሆነ ብጣሻም ነገር እኮ ነው። እኔማ እንዴት እንደሚያስጠላኝ። ምሳቃውን አየሽው?
የድሮ ምሳቃ።
የድሮ ብቻ የሲቢስቲ ጊዜ እንጂ ቢልዬ፣ ይሄ ምሳቃ እኮ እኛ ቤት አበባ መትከያ ሆኗል።
አንተ እኔ ካልመጣሁ በቃ አንተ ፈልገኝ አመጣ ማለት ነው። ተመችቶሻል ደግሞ አጠባ ምናምን ጀምረሻል።
ለራሴ ሊያሳብዱኝ ደርሷልሽ።
ፈታ አሉብሻ። አስተዳደጋቸው እኮ ነው ቢኒሻ። እነሱ ሁሉ ነገር ፈታ ያለ ነው። አመጋገባቸው ፈታ ያለ፣ አስተዳደጋቸው ፈታ ያለ። እዚህ እንዳንተ በሶ ጭብጥ በበሶ ብጥብጥ የሚበሉ መሰለህ እንዴ?
የሀብታም ልጅ ግን ጨምላቃ ነው አይደል?
አንተ ዝም በል።
ምን ነው?
እነሱ ቢጨማለቁም ያምርባቸዋል። ጨምላቃ የሚለው ቃል ደግሞ ለድሃ ነው እንጂ ለሀብታም አይሆንም። ደግሞ ቆይ አንተ ሲሆነ ጊዜ የስለት ልጅ ነኝ ምናምን እያልክ ጲጲን ስትነፋ አልነበር እንዴ?
እና ምን ይሁን?
እንደውም እውነቱን ልንገርህ፣ ከሀብታም ስትወለድ ነው የስለት ልጅ መባል ያለብህ። ከድሃ ስትወለድ የሙት ልጅ ነው መባል ያለብህ።
አንተ ጸጥ ብለህ አታውራ እሺ። አናትህ እንዳለ
ቆይ ግን እንዲህ ጥምድ ያረግሻቸው ምን አድርገው ነው?
በቃ ሾዳ ምናምን ሸተተን ብሎ አያካብዱ።
የትኛው ሾዳ?
ይሄ ነዋ።
አንቺ ቢኒሻ ይሄ ጫማ ሰባተኛ ክፍል ነው ስንተኛ ክፍል ነው የተገዛልሽ? ያኔ እንደውም ይሰፋሽ ነበር። አሁን እንኳን ልክሽ ነው።
እኔማ የሆነች ልጅ አለች በእናትህ የሆነ ጥንባንሳ ምናምን የሽታት እኮ ነው መስለው። እንዴት እንደምታካብድ የመጨረሻ ነው ያስጠላች።
እውነቷን ነዋ። ምን ይሄ ጫማ ከሱ ያንሳል?
አንተ ምንድን ነው የምታካብደው? ጸጥ ብለህ።
ያለ ቦታሽ እኮ ገብተሽ ነው ቢኒሻ። ዝም ብለሽ እዚህ የጀመርሽበት ብትጨርሺ ኖሮ የአንተ ይሁን የማይሁን የአስተማሪ ይሁን ስለማይታወቅ ተቻችለሽ ትማሪ ነበር። ይልቅ አሁን ቢኒሻ ሸቀል ሸቀል አርጊና አንድ ጫማ ግዢ።
አዎ እባክህ ወንድሜ፣ እኔም እሱን ነው ያሰብኩት።
ኤዲ አንዴ ደርሰን
መጣሁ። እሺ ጌዲ።
ኡፍ እጭ ምን ያለችው ናት በእናትህ ይቺ የፍቅር መቀስ።
አንተ ስነ ስርዓት። ካሁን በኋላ እሷን እኔ ፊት እንዳትላት።
ኧረ እባክህ ከፈለግ ካዝላት ሁን። እሺ።
ምንድን ነው?
እባክሽ ዝም ብሎ በወሬ ሆዴ ነፋ። ቆይ እኔ ምን አገባኝ ስለ PlayStation እንዴ?
እኔ ራሱ እንዴት እንደሚያስጠላኝ አትጠይቂኝ። ጌዲ ነፍስ ልጅ እኮ ነው። በዛ ላይ እኮ በሳቅ ሆድሽን ፍንድት ነው የሚያደርገው።
ደከመህ
ኧረ
እስቲ ከዚች ከሰራንባት ትንሽ ያስፈልጋለች። 3 4 5 እስቲ ይህችን 15 ብር ባንክ ውስጥ ከተተው፣ ለክፉ ቀን እንኳን ብትሆነ
እሺ እሺ።
አይታወቅም።
ደከመህ ልጄ?
አይ ምንም አይደለም።
አይዞህ እዚች ጋር ነች፣ ደርሰናል።
እሺ።
እኔ የምለው ትማራለህ?
አዎ እማር።
ጎሽ አየህ ልጄ፣ በትምህርት ነው ድህነትን የሚወጣው ሰው። በርታ፣ አይዞህ።
እሺ
ገማችሁ ገማችሁ፣ ክፈት፣ ግባ ግባ፣ የኔ ልጅ ግባ። እንዴ አግዘው እንጂ ምን ቆመህ ታየዋለህ? እንዴ ገማችሁ። አረ ወደ ሳሎን አይደለም ወደ ጓሮ።
እሺ።
ይሄ እንዲው ቆዳ የሆነ ፍጡር። ና ልጄ ና ና፣ እህል ቢጤ ያፈሃል።
እሺ።
ቁጭ በል። እፎይ ምን አለብሽ አንቺ ልጅ?
መጣሽ እንዴ ማሚ?
እኔ የምለው እንዲያው የከሰል ዋጋ የወርቅን ዋጋ ተክቶ የለ እንዴ? ውይ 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 ውይ! እስቲ ለዚህ ለልጅ እንጀራ ልስጠው። እህቴ እንደው አፈር ልብላ። ውይ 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 ውይ! የኔ እናት ቆየሁብህ።
ኧረ ችግር የለውም።
እንበል ኩርስ አድርግ። እኔ አይዞህ ኩርስ፣ አይዞህ ያልፋል። ተማር በርትተህ።
ውሃ ስጪው። ጎሽ ፈጠን በይ።
እንካ።
አንቺ ልጁ ምን ብለሽ ነው የቀረበለትን ሳይበላ የሰራበትን ሳይቀበል ብን ብሎ የሄደው?
እኔ ምንም አላልኩት።
ምንም ካላልሽው ታዲያ እንዴት ነው?
ቢኒያም፣
አቤት።
አንድ ያናግረኝ። እንካ፣ ማሚን አስጫለች።
አያስፈልግም።
ይሁን ነገር ነግርሻለሁ ብዬ ቢኒያም ቤት አልመጣ መሰለሽ?
ምን? ቢኒያም? የቱ ቢኒያም?
ይሄ አዲስ ገቢው ነው።
ደግሞ ምን አባቱ ፈልጎ መጣ
ለማሚ ዕቃ ተሸክሞላት ነው የመጣው።
ብዬሽ የለ እሱ እኮ ቦርኮ ነው።
ሲያሳዝን ብታዩ። ሸሚዞቱን ደንግጦ ምን እንደሆነ አላውቅም። ማሚ ያቀረበችለት ምሳ እራሱ ሳይበላ ነው የሄደው።
እሱ ነው የሚደነግጠው። እኔ አላውቀውምና ነው። ታውቂያለሽ፣ ከድሃ እኮ የቅቤ ያር ይሻላል። በርበሬ በተን አድርገሽ በእንጀራ ትምትም አድርገሽ ትበይዋለሽ።
እንዴ ደግሞ እሱ ምን አይነት ምግብ ነው? ደግሞ ቂቤ ካካለው እንዴ?
አይ ሲሉ ሰምቼ እኮ ነው ብሊ።
በይ አንቺ ጉደኛ ነሽ።
እህ ቢኒሻ በባዶ እግርሽ መጣሽ ዛሬ ደግሞ ስለገባሽ እንዴ?
አረ በእናትህ መጨረሻ ላይ ያሳብዱኝ ነው አሁንስ።
ከማን ጋር ተጣላሽ ንገሪኝ። ፍንክትክቱን ነው የምወጣው።
አረ በእናትህ ተወኝ። ምድረ ሀብታም ልጅ በመኪና ይመላለሳል ብሎ ብሎ እኔ ዳሁን በባዶ እግሬ ይልኩኛል።
ምንድን ነው እሱ?
ማወራው ነገር አይገባህም እንዴ? ጫማዬን ሰረቁኝ እኮ ነው የምልህ።
የማንን? የአንተን? የአንተን ጫማ ነው እነሱ የሚወስዱት? መዘጋጃም ወድቆ ቢያገኘው አያነሳውም። እሺ
ዝም በል አንተ እባክህ፣ ደግሞ ወሬኛ ነገር።
ቢኒ ጠብቂኝ። ቆይ እሺ ምንድን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
አቢሳ አለ፣ አዲስ አይሉ፣ ቤዛ ከተማ፣ ብሌን መስፍን፣ ቢኒያም ታጠቅ፣ ቢኒያም ታጠቅ። ማን ነው ቢኒያም? ያ አዲሱ ልጅ ነው አይደለ?
አዎ፣ የአሮጌ ጫማ የሚያደርገው።
ጓደኛው ማን ነው? ጓደኛ የለውም? እሺ፣ ቤቱ የሚያውቅ ሰው አለ? ቤቱን የሚያውቅ ሰው አለ ወይ? ጥሩ። ሰኞ ፈተና ስለሚኖረን እንዳይቀር ነገር።
ዶጮ እስቲ አቀበለኝ እሱን ዕቃ። ጉልት ደረስ ብዬ ልምጣ። ቤቱን ጠብቅ፣ ነግሬሃለሁ። የትም እንዳትንቀሳቀስ፣ የትም እንዳትሄድ።
ደህና ዋሉ።
እግዚአብሔር ይመስገን። ማንን ፈለግሽ እናቴ?
ቢኒያም ይኖራል?
ዶጮ።
አዎ። ለምንድን ነው ትምህርት ቤት የቀረኸው?
ባለፈው እኮ እዛ ጋር ስታይኝ።
በሳፍረን።
አዎ።
እሺ ቸር ደግሞ ሰኞ ፈተና አለ ብለዋል። እኔማ ድንገት የእሱን ቤት የሚያውቅ ሰው ምናምን ነገር አለ ሲሉ ያን ነገር አስታውሼ አንተ ጋር መጣ።
አሁን ሰኞ።
አዎ የአሁኑ ሰኞ አይገርምም?
በእናትሽ የጻፋችሁት ካለ ደብተርሽ ነው። እሺ። እንዴ ሁሉንም ለእኔ ሰተሽኝ አንቺ ምን ልታነቢ ነው?
በቃ ቅዳሜ ሰጠና ትገለብጣለህ።
እሺ።
ነገ አትመጣም?
ነገ እንኳን አልመጣም። አንደኛዬን ሰኞ ብመጣ ይሻለኛል።
በቃ እሺ፣ ቻው ቻው። እሺ።
አመሰግናለሁ። እሺ።
እሺ፣ ካሁን በኋላ እንዳታፍረኝ።
ቻው።
ሰዓታችሁን ጨርሳችኋል።
ቢኒያም፣
አቤት።
ፈተና እንዴት ነበር?
ምንም አይልም።
ምሳ አብረን እንብላ።
እሺ።
ምሳ እንብላ።
ዛሬ እንዴት እንደደበረኝ አትጠይቀኝ። ምሳቄን daddy መኪና ውስጥ ረስቼው አልወረድኩም መሰለኝ።
እንዴ father ሽ ናቸው እንዴ በመኪና የሚሸኙሽ?
አዎ፣ አልፎ አልፎ
አይቻቸው ግን አላውቅም።
እላይ ጫፍ ነው የሚወርደኝ። ለዛ ነው። እኔ በቃኝ።
ሲጣፍጥ። ማዘር ናቸው የሰሩት።
ራሴ ነኝ።
አትዋሽ
እውነቴን ነው። ከፈለግሽ ሌላ ቀን ሰርቼ አበላሽ።
እንዴ!
ደቼ ብላ ነው የኔ ምሳ ነው የምትበላው? ናውጣ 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 ና አስተፋ ሂድ
ልቀቂኝ! ልቀቂኝ! ልቀቂኝ!
ተተፋታ
ልቀቂኝ ፀጉሬ!
ና አንቺ ና ና ና ና ብያለሁ ና።
ስሚ ደግሞ father ሽሮን አስፈጭተሽ ጠብቂኝ ብሎሻል። እሺ?
እሱ ደግሞ እንደው አላበዛውም እንዴ?
አበዛው። ኧረ dinner ይናፍቅሻል ካላስፈጨሽ። እኛ ነው።
ምን አባሪ እንኳን ሰላሚ ና።
ኦ ስልኬን ኤደን ጋር ረሳሁት። ሄደን እናምጣው።
አረ ነገ ትወስደዋለን። አንድ
በእናትህ ደርሰን እንምጣ። እዚህ ጋር ነው ብላ የለ ከውጭ የምጠብቀው ስልክ አለ።
ነገ ትወስደዋለን። አንድ
በእናትህ ደርሰን እንምጣ።
በእናትህ ነገ ትወስደዋለን።
ና አጥፍ ስንል እዚህ ጋር ነው ብላን የለ በቃ ቶሎ እንመለሳለን። አስፋልቱ መጨረሻ ነው ብላን አልነበር? ምናልባት ይሄ ሊሆን ይችላል። ይሄ ልጅ እንጠይቀው። አቡሽ እዚህ ሰፈር ነህ?
አዎ።
የሆነች ኤደን የምትባል የዚህ አይነት ዩኒፎርም የምትለብስ ልጅ ይሄ ነው ቤታቸው?
የማ የኔ ደም ቤት ይሄኛው እንዴ?
ታውቃታለህ?
አዎ። ግን እናንተ ማን ናችሁ?
አይ የክላሷ ተማሪዎች ነን።
እኮ ቤቷ ላሳያችሁ ጥርስ ትገጩኛላችሁ።
የምን ጥርስ?
ቪዲዮ መግቢያ 3 ብር ማለቴ ነው። ትገጩኛላችሁ።
ኧረ እንሰጣለን።
አረ እንሰጥሃለን።
Come welcome home። ተከተሉ።
ጌዲ ስልክህን ረስተህ እኮ እያመጣሁልህ ነበረ።
አዎ ይሄ ልጅ እኮ አሳየን ብለህ ነው እያሳየን።
ሂድ አንተ ከዚህ ጋር ምን አባህ ልትሰራ መጣህ?
ታውቂዋለሽ እንዴ?
አዎ የዘበኛችን ልጅ ነው።
Okay
ይኸው ስልክህ።
እሺ፣ thank you።
ቻው በሉ እሺ።
ፈተና እንዴት ነበር? ሌሎቻችሁስ? ስለሽ እንዴት ነበር? ለነገሩ እውነት ነው። የብዙዎቻችሁ ውጤት የሚያሳየው ፈተናውን ጥሩ እንዳልሰራችሁት ነው። ሁለት ተማሪ ብቻ ነው የደፈረው። የመጀመሪያው ጌዲዮን ነው። ሁለተኛው ደግሞ ቢኒያም። አጨብጭቡለት እንጂ።
ቢኒ ነገ አብረን ነው።
ነገ እንኳን አልችልም፣ እሄድበታለሁ።
እሺ ከነገ ወዲያ።
ከነገ ወዲያ እሺ።
Yes ከነገ ወዲያ አብረን እንውላለን።
አቤላ አሪፍ ነው አይደል?
ቆይ አንተ ምን አይነት ጌጃ ነህ? በእናትህ
ምን ሆንክ?
በዚህ ፀሐይ የዝናብ ልብስ ለብሰህ ልትሄድ ነው እንዴ?
ይደብራል።
በል ሌላ ልብስ ልበስ። ምን አይነት ልጅ ነው?
እሺ እቺስ እንዴት ነች?
ምንድን ነው ሸሚዝ ምናምን የለም እንዴ?
አይደለም አለኝ፣ ግን ያው የክት ነው ለዓመት በዓል ምናምን።
የክት ትላለህ እንዴ? ከዚህ በላይ ምን አመት በዓል አለ? በል አምጣው ሂድ እንጂ። ኧረ ፈጠን በል።
እንዴት ነው ዛሬ መታጠን መታጠን ብሏችሁ?
ፀሐይ አይደል ማዘር፣ ለዛ ነው።
እኮ ጉድ እኮ ነው። ወይ ጉድ!
ብርቅዬ እንዴት ነኝ? ሸጋ ነው። በይ ልብሶቹን አስተካኪያቸው። እሺ።
ገመቹ፣ አንተ ገመቹ፣
ምንድን ነው እሱ?
እምሄድበት ቦታ ስላለኝ ልብስ እንድትመርጥልኝ ብዬ።
እንከፍ ምን አለሽና ደግሞ እስቲ አንቺን ሰልባጅ ምኑን ነው የምመርጠው?
ኤዲያ ከረፈፋምቡላ ቶ ድሮም አንተን ሰው ብዬ።
ብርቄ እውነቴን ነው። እስቲ ጉድሽን ልየው።
እንዴት ነኝ?
ኧረ አውልቂውና የራስሽን ልብስ ልበሽ።
ኤዲያ ባላገር መቼ ይሆን የምትሰለጥን? ይልቅ እንዴት ነኝ? አበባ አልመሰልኩም?
ምኑን አበባ መሰልሽ? አቦሽን አደባባይ ላይ ጥለሽ። ብርቄ ነግሬያለሁ፣ አውልቂ።
እምቢ።
ተይ አውልቂ።
እምቢ።
ሲኒማ ቤት ስገባ እኮ ገና የመጀመሪያ ነው።
አትዋሽ።
የትምህርቴን አበባ ይቀልጽ
አደም ቤት ነው የምታየው?
ሰፈር ነዋ። ኬላሽን ትከፍያለሽ፣ አንድ ህንድ አንድ አሜሪካ ፊልምሽን ታያለሽ። በቃ እውነቴን እኮ ነው። ምን ያስቅሻል
በጣም የምትገርም ሰው ነህ።
እንዴ? ምን እኔ እንኳን እቺ ነገር ብትቀርብኝ ነው የሚሻለኝ። ለእኔ ቦምቦሊኖ ነገር
ክለብ እኮ ነው።
ቢሆንም ምን መሰለሽ ኪሱ ውስጥ ያለው ቤች ብቻ ነው።
ታዲያ እኔ አይደል ልጋብዝ ያመጣው?
ካልሽማ ምን ይደረጋል?
ቅድም ስትቆይ የቀረ መስሎኝ እንዴት እንደተናደድኩ አትጠይቀኝ።
ቦታውን አጥቼው እኮ ነው።
ዝም ብለህ ነው አሁን ይሄ ምኑ ይጠፋል?
እኔ እኮ ቦሌን ብዙ አላውቃትም ብዬ ትንሽ መጫኛና ማውራጃዋ ነው። እሱንም ያው ወያልነት ሰራ ነበር።
ወያላ ነበርኩ።
አዎ ምን ነው ይገርማል እንዴ?
አይ አይገርምም። ግን ስጠራ እንዴት ነበር?
ያው እንደሚጠሩት ነዋ።
በእናትህ በልልኝ።
ደንበል ሸዋ ዳቦ ቦሌ ኦሎምፒያ
ወራጅ አለ።
እሙዬ ይመልሳለሽ።
ግድ የለም ያዘው።
አየሽ አሁን ገና ተሸወድሽ። ማንም ሰው ቢሆን መልሱን ሳይቀበል ትቶ አይወጣም።
እናንተስ ብትሆኑ መች ካልተጠይቃችሁ ትመልሱና። ስለዚህ አንድ ለአንድ ነው።
ዶጭ እራት ከፈለክ እዛ ድስት ውስጥ አልጫ ሽሮ አለ፣ ጠራርግና ብላ።
በቃኝ።
ይልቅ ባዶ ሆድን ከምታጠና አፍ አታደርገው።
በቃኝ አልኩሽ አይደል? እንዴ ምንድን ነው የምጨቀጭቂኝ?
በል ነገ ትበላዋለህ። ይህችን አዲስ ጫማ ከገዛ በኋላ ጸባይ ሁሉ በመበጣጠስ ጀምሯል።
ምን አመጣው አሁን እሱ እንዲህ ጸጥ ብለሽ ነው።
አይ አያዋጣም ልጄ።
ለሰው ቢናገሩት እውነት አይመስለውም። እኔን ፍቅር እንጂ ሀብት አያሞኘኝም። ፍቅር ይርበኛል፣ ፍቅር ይጠማኛል። ሀብትን መሰብሰቡ ከንቱ ይመስለኛል። አያገባው ገብቶ ሰው ይዘባርቃል። እኔስ እንጂ ምኞቴ ማን ያውቃል? አያገባው ገብቶ ሰው ይዘባርቃል። እኔስ እንጂ ምኞቴ ማን ያውቃል?
በፊት እኮ እንዴት ጠላሽ እንደነበር።
እንዴ ለምን?
ለእኔ ባለሽ አመለካከት ምክንያት ነው።
እሺ አሁንስ ጠላኛል?
አሁንማ በጣም ነው የምጠላሽ።
ለምን?
ስለምወድሽ ነዋ።
መቼ ነው በመኪና የምትወስደኝ?
የምን መኪና?
ባለፈው ጓደኛ መጥቶ pick ባደረገ ነው ትምህርት ቤት።
እሱማ ለሰርጋችን ነዋ።
ብርሳቱ በጣም እየሄደ ነው። ማሚ መምጫዋ ደርሷል። ነገ በጠዋት እጠብቅሃለሁ። እሺ ግቢ ውስጥ ቶሎ ና። ቻው።
ብላ አታምር?
ውይ ታምራለች።
Wow! እዚህ ጋ የኔ ፎቶ፣ እዚህ ጋ ያንተ ፎቶ።
ኧረ አንቺ ፎቶ ያወጣልሽማ።
ኧረ እባክህ ፎቶማ በደንብ ነው እሺ የሚወጣልኝ። Photogenic እኮ ነኝ።
አናደርኩሽ እንዴ?
እና ለምን አልናደድ? ካላመንከኝ እና ፎቶ ቤት ሄደን እንነሳ።
አድርስሽ።
አንቺ ማሚ
ኧረ እባክህ
ውሃ ልቅዳልሽ?
አዎ ጨምሪበት እንጂ ወዛ አትወርጂ።
ማሚ አንድ ፊልም ቤት ደርሼ
የምን ፊልም ነው ቁጭ ብለሽ ቢርቦኛል።
ተከታታይ ፊልም ነው ያመልጠኛል።
ገበታ ቀርቦ
ግድ የለም ለምግቡ በኋላ ደርሳለሁ። መጣ።
ገመቹ ገመቹ ገመቹ፣ ሩጥ ሩጥ ሩጥና ከማን ጋር እንደምትሄድ ተከተልና ይልኝ። ከነዛ ከወረበላ ልጆች ጋር ከሆነ ያው በሱ በዱላ ጎሽ። አቤት።
ምን አይነት ግቢ ነው በእናትሽ ያመጣሽ?
ድሮ daddy የሚሰራበት ቦታ ነበር።
እና አሁን ማንም ሰው አይኖርበትም።
ማንም አይኖርበት።
ታዲያ ለምን አታከራዩትም?
ቢከራይ ብዙ ይወጣል።
ትቀልጃለሽ እንዴ? ይሄ እኮ ቢሸነሸን ስንት ጉሊት ይወጣዋል መሰለሽ። ምን ነው ማጥናት ሙድሽ አይደለም እንዴ?
አዎ ሙዴ አይደለም። እናውራ፣ በእናትህ እናውራ።
እናጥና።
ሁሌ ጥናት ነው እንዴ?
እኔ ያለችኝ አማራጭ ትምህርት ብቻ ነች። ጉሊቴን አልወርስ።
ሂድ አንተ። ሁለተኛ እንደዚህ አትበል አላልኩ?
እናጥና።
ብናውራ ነው የሚሻለው።
እሺ ስለምን እናውራ?
ስለ ፍቅር
እ
እናውራ። አንተ ጥናት ብቻ ነው የምታውቀው፣ ስለ ፍቅር ማውራት አታውቅም።
ቢሆንም አሁን እናጥና።
እናውራ አልኩ፣ እናውራ ነው።
ብር እንክፈል ትያለሽ እንዴ? አየሽ በአቋራጭ ከቻል።
እንዴ እኔ እኮ ለመጀመሪያ ጊዜ እኮ ነው በባስ የሄድኩት፣ ግን እንዴት ደስ እንዳለኝ አትጠይቀኝ።
እናትዬ እኔ እንኳን ደንበኛ ነኝ። አንበሳው ራሱ አላየሽም? ገና ሲያየኝ ጭራውን ነው የሚቆለው። እውነቴን እኮ ነው። ለማንኛውም መሽቷል፣ በቃ እንሂድ።
በቃ አንተ
አዎ ልሂድ።
እንካ
እውነት አያስፈልግም።
እንደና ምን እንካ ትርፍ ወጪ አላወጣሁም የኮንትራት።
የእውነቴን ነው። ነገ እንገናኛለን።
እሺ ቆይ ሳስበኝ ነው የምትሄደው? አይገቡ ልደቱ ነው።
ምንድን ነው እንደ ውሻ የሀብታም ግንብ ተደግፈ የቆምኩ?
አንተ አለ አይደል እንዴ የሀብታም chick ስጠብስኝ አንጣልጣል ያደረገ።
ኧረ እባክህ አቤላ፣ የመጨረሻ እያጨናነቀችኝ ነው።
አሁን የሀብታም chick ምኑ ነው የሚያጨናንቀው? በእናትህ
ምን አለ መሰለሽ በተገናኘን ቁጥር ሁሌ እሷ ነች ሂሳብ የምትከፍለው። በዛ ላይ ደግሞ የትራንስፖርት ምናምን እያለች ገንዘብ ምናምን ትገጨኛለች።
እና ይሄን የጨነቀ
እንዴ የመጨረሻ shame እኮ ነው።
ምኑ ነው shame? ሙልጭ ያልክ የድሃ ልጅ እንደሆንክ ታውቃለች። ከድሃም ያውም ነጭ ድሃ። ተው ግን ሹፈን ተው ተው። ምን አለ አንዳንዴ ለእኛ እንኳን መላ ያላቸው ቺኮች ብትሰጠን። አያያዙን አሳይ ነበር እንዴት እንደነበር። ተመችቶሻል። አንቺ ግን ልባብ ራሱ
ምን ላድርግ እባክህ፣ እሷ ሆነች እኮ እንደዚሁ የምትገጨኝ።
ቢኒሻ የሀብታም chick ከንፈር ግን ምን ምን ይላል? ያን ከንፈር አልሳምኩትም እንዳትለኝ።
የምን ከንፈር?
እሺ ምን አስነክታት ነው እንዲህ የምትመላለሰው? በእናትህ
ወሬኛ ወሬኛ ነገር ነው። ይልቅ ወደ ሰፈራችን እንሂድ።
ያን ከንፈር አትሳምና ይኸውልህ የኔን ከንፈር ትስማለህ። እሺ ና በላው እንሂድ።
ወይኔ እንዴት እንደደከመኝ! በዛ ላይ በጣም ርቦኛል።
ታዲያ የሚበላ ምን ልስጥሽ?
እዚህ አካባቢ ምግብ ቤት ምናምን ነገር የለም?
ምንም ምግብ ቤት የለም። ወይስ ከዛ ካሮት ትበያለሽ?
ካሮት።
አዎ ይሻልሻል ካሮት።
መጀመሪያ ትምህርት ቤት ስትገባ ተማሪው እንዴት እንደሳቀብህ ቀምጣ ላሳይ እንዴት እንደሄድክ። አንተ ከነገ ወዲያ እኮ ልደቴ ነው።
ስንት ዓመት ሞላሽ?
እሱም ቤት ስትመጣ ታውቀዋለህ።
እኔ እናንተ ቤት ልመጣ?
ምን ችግር አለው?
ያ ገገማ ዘበኛችሁስ በእናትሽ።
እሱንም አፉን አስይዤልህ ካሁን በኋላ ምንም አይናገርህም።
ኧረ እባክሽ ቢሆንም ቢቀርብኝ ነው የሚሻለው።
ለምን ይቀራል? ይልቅስ እኔ ውጭ ማክበር ፈልጌ ነበር። ማሚ ደግሞ እምቢ አለች።
ያን የመሰለ ቤት እያላችሁ ውጭ ምናምን ትያለሽ እንዴ?
አይደብርም? ያ ሁላ አመት ቤት ውስጥ ነው ያከበርኩት።
ምን ይደብራል? አሪፍ ነው እንዲሁም።
ግን ያንተ ልደት መቼ ነው?
እኔ እኮ ከተፈጠርኩ ጀምሮ ልደቴ ምናምን ተከብሮልኝ አያውቅም። ልክ እንደተፈጠርኩኝ ክርስትና የተከበረልኝ። ምን ያስቅሻል? እውነቴን እኮ ነው የምልሽ። ያው ሞት ድንገት ሙት ዓመቴ ሊከበርልኝ ይችል ይሆናል።
ኧረ አንተ በስመ አብ በል። ሞትን እዚህ ጋር ምን አመጣ?
ደህና ዋላችሁ አባቴ።
እሺ ሰላም ነው።
እዛች ጋ ያለችው ተከፋቹ አንገት ሐብል።
እሺ ላሳያችሁ።
አዎ።
ቆይ አንተ አሁን ግን ለ gift ምናምን በቃ ማለት ነው?
እስኪ አንተ ዝም በል በእናትህ። ይልቅ አያማምሩም በእናትህ።
እባክህ ምኑ ነው የሚያምረኝ? ኧረ ቢቀርብህ ይሻላል ቢኒ ተው።
እስኪ ዝም በል በእናትህ አቤል።
ይሄንን ነው።
አዎ።
8 ግራም ነው፣ 500 ብር።
እ
አይቀንስም አባቴ።
ትደራደራለህ እንዴ? ና ውጣ በ500 ብር ምን አይነት gift ነው?
ምን መሰለሽ አቤላ፣ ይሄ ነገር ለእኔና ለብሌን በጣም አሪፍ ታሪክ አለው። ባለፈው ደግሞ በመንገድ ምናምን ስንመጣ አብረን አይተነዋል። ይሄን ብሰጣት ደስ ይላታል።
እና ሌላ ቀለል ያለ ነገር አገዛላትም እንዴ? ምንድን ነው?
ነገርኩ በቃ እኔ የምፈልገው እሷ እንድትደሰት ነው አልኩህ አይደለ? ምን አስጨነቀ አንተ?
ተው ቢኒ፣ ይሄ ሾዳሽን ብቀየር ይሻልሻል።
አቤል ከአሁን በኋላ አፍህን እንዳትከፍት እሺ? ያሟል።
ድሮም ሲነግረው አሰማም አንተ።
ይቅርታ አባቴ ተጨቃጭቀን ይሻል።
ማለት ለድሃ ሀብታም ይጋብዛል።
አይ ችግር የለም።
ነገር ያለው አቤል ከአሁን በኋላ እንደዚህ ነገር እንዳትል እሺ? ምነው አንተ አፍህን ከፈትክ?
ኧረ በእናትህ ተው አንውጣ።
አንተን ይዤ መምጣት ያልፈለግኩት ለዚሁ ነበር። በቃ ሄድ ከፈለግ።
አንድ ደህና ቦታ እንኳን ለብሼው የሚሄደው ልብስ የለኝም።
ሰላም ነው ቢኒ?
አለው እባክሽ።
ማዘሪ ሲፈልጉ ነበር።
መቼ?
አሁን መድኃኒት ሊገዙ ሄዱ። ጉሊት ያለውን ዕቃ አስገባ ብለዋል። ትንሽ ሳያማቸው አይቀርም መሰለኝ።
ኤደን ኤደን፣
ያለ ዛሬ ስሜን ጠርተህ አታውቅም እንዴ?
አይደለም በእናትሽ ብሌን ጋር ነው የምትሄጂው አይደል?
አዎ።
በጣም ችግር ስላጋጠመኝ ንገሪያት። እቺን ነገር ስጪ
እሺ።
አደራሽ።
ወይኔ
ኤዲ፣ ኤደን፣
Hi፣ እንዴት ነህ? እሺ፣ እስካሁን አልሄድኩም እንዳትለኝ። እኔ እኮ ስጦታ ልገዛ ሄጄ።
ጌዲን እየጠበኩት
ምን ገዛላት?
ባክሽ ገዝቼላታለሁ። ከውጭ የተላከ ምርጥ ቸኮሌት።
ቸኮሌት? ለሴት ልጅ ስጦታ መስጠት አትችልበትም ማለት ነው።
እንዴት?
ለእሷ አሪፍ ማስታወሻ ነገር ነው እንጂ ቸኮሌት ምናምን ምን ይሰራላታል?
እሺ በእናትሽ ምን ልግዛላት?
ከአሁን ወዲያ ሄደ።
ምን ችግር አለው? ወዲያው ደረስ ብዬ መለስ።
አይ እንደሱ ከሚሆን እንኳን በቃ እንካ እኔ አሪፍ የአንገት ሐብል ገዝቼላታለሁ። አንተ እሱን ስጣት። ባይሆን እኔ ሌላ ጊዜ ለእሷ ሰጣታለሁኝ።
ዶጭ ከዚህ ብር ወስደሃል።
እንዴ የምን ብር እንዴማ? ሁሌ ክተት ስትይኝ ስከት ነበር። ምን ወስደሃል እያልሽኝ ነው እንዴ?
እሺ ማን ወሰደው ይባላል? ያለነውን የእናንተ ምን ወሰደው?
ታዲያ እኔ ምን አውቃለሁ?
በምን ልታውቀው? ታመምኩ እኮ። በቃ በሞቴ ነው እንግዲህ። በቃ አንተም ብቻ አትቀርም።
እንደዛ አትበይ።
ብሊ፣ ዛሬ ምን ሆነሽ ነው የደበረሽ? አትናገሪም እንዴ ምን እንደሆንሽ?
ቢኒ እኮ አልመጣም።
እኔ የምልሽ እጠይቅሻለሁኝ ብዬ እሱ ልጅ ግን እህት ምናምን አለው እንዴ?
ኧረ የለውም።
ይኸውልሽ ቅድም ወደዚህ ቤት ስመጣ መንገድ ላይ አላገኘው መሰለሽ? ከሆነች ልጅ ጋር ተቃቅፎ ብጠራው ብጠራው እንዳላየ ሆኖ አልሄደ መሰለሽ?
ቢኒያም?
አዎ ቢኒያም አዎ።
እኮ የኔም ቢኒ።
አንቺ አልተጨማለቅሽም እንዴ? ለአንድ ወንድ ልጅ ብለሽ እንደዚህ እህል ትደፊያለሽ? ሊያውም ኬክ። ወይኔ አሁን ግን ምን ሊባል ነው? ምን አገባኝ፣ ጥላው ነው ላለ።
ብሌን፣
ሁለተኛ አጠገቤ እንዳትደርስሽ።
በቃ አለችኝ እስከ መቼ በቃ አለችኝ። ተይ ተይ ጥላቻ ይምጣ በቃልሽ ልትሄጂ ነው ከሄድሽ የሚቅናሽ ሁኝ እንዳሻሽ ብዬሽ ነው አንዘልቀው ይዝለቅ ብዬ እንጂ እንዲህ ከሆንሽማ ያንቺ ሊሆን ናዘን ለኔማ ተይ ባዘንኩልሽ።
አበላም እንዲህ ብላ እንጂ ምን ሆነሃል?
አቤላ፣ ከብሌን ጋር እኮ ስጣ።
የ500 ብር አበል ተቀብላ ልትጣላ? እሷም አታረገው እኔም አልደነግጥሽም።
እውነቴን ነው የምልህ።
ምን አልካት? ዝም አልካት?
ምን ልበላት ታዲያ?
ተው ቢኒ፣ ይሄን ጉዳይ እኔ ጨርሰዋለሁ። እሺ?
እንዴ ምን ልታደርግ ነው?
አናግራታለሁ፣ ሀብሉን እቀበላታለሁ፣ ይፖሻል።
አቤላ እንዲህ አይነት ነገር እንዳታደርግ አርፈህ ተቀመጥ።
እባክህ በፊት ምን እየነገርኩህ አልሰማም ብለን ይህ ሁሉ የተከሰተው gift ምናምን ብለህ የእኛ ሀገር ቺኮች የትኛው gift የሚያስደስታቸው ነው? ግፍ ነው የሚወዱት።
ምን ታደርጊዋለሽ አቤላ? ለእሷ ብዬ ከቤት ገንዘብ ወስጄ ገዝቼላት ምላሽ ነው። በዛ ላይ ደግሞ የማይመታ ከኛ ተቀመጠ።
ከቤት ጆሯቸውን ብለሽ ነው እንዲህ ሀብሉ የተገዛው? ወይኔ ቢኒ፣ ወይኔ ፎንቃ ፋራው ገባልሽ አንቺም ጋር። ወይኔ ቢኒሻ baby አሁን ይህንንም እንዳበላ አንጀትን ቆለፈችው። ያን የሀብታም ምግብ አስለምዳ ካሁን በኋላ ፒዛ የለ በርገር የለ አርፈህ ፓስቲን ብላ። ግን ቺኮች ያው ናቸው። ሀብታም ሆኑ ድሃ ሆኑ ምንም አይለዩም፣ አንድ ናቸው። እሺ ሆኑ እንደው ማንጎ ነገሮች ናቸው። ሙት እውነቴን ነው እኮ ማንጎ መጀመሪያ ሲበሉ ይጣፍጣል፣ በኋላ ነው ጭምለቅ የሚያደርግ። ቺኮቹ መጀመሪያ ጥፍጥ ይሉልና በኋላ ጭምለቅ ይሉብሃል። ይኸው ቢኒ ወደድክም ጠላህም ሀብሉን ግን እንቀበላታለን። ይፖሻል።
ትሰማለህ አቤላ?
አልሰማም እኔ በቃ።
እንዲህ አይነት ነገር ታደርግ ከእኔ ጋር ነው እሺ የምጣለው።
የግድ ከኔ ጋር ኑር ብዬ ልሂድ እያልኩ አላስገድድህም። ለማን ጥለኸኝ እኔን ብዬ ላታደርገው አላስጨንቅህም። ብቻ አንድ ነገር እሺ በለኝ፣ ፍቅሬን ያጣሁት ሳያንስ ከሰው ጋር ስኖር ለብቻዬ ክብሬን አጥቼ ከማለቅስ ስሜን ተውልኝ።
ዶጮ
አቤት።
አጥንተህ ስትጨርስ እራትህን ሰርተህ ብላ።
እሺ።
መብራቱንም ቆረጡት። ከየት አባቴ አምጥቼ ልክፈለው? ይታይሃል ስታጠና።
አዎ ይታየኛል።
አይዞህ አታልቅስ፣ እግዚአብሔር አለ።
ሰሚ ሀብሉን አምጪው።
የምን ሀብል?
የምን ሀብል ምናምን ትያለሽ እንዴ? 500 ብር እኮ ነው አውጥቶ የገዛውሽ።
ማን ነው?
ቢኒያም ነው አለ ልደትሽ gift ነው ምናምን ብሎ የሰጠሽ። እሱ ለአንቺ gift እገዛለሁ ብሎ ነው ከቤት አውጥቶ ገዝተው ማዘርየው ታመው መድኃኒት መግዣ አጥተዋል። አንቺን ነው እኮ ሀብሉን መልሽልን።
እቻ ሀብል አታምር?
ውይ ታምራለች።
Wow! እዚህ ጋ የኔ ፎቶ፣ እዚህ ጋ ያንተ ፎቶ።
ምን ፈዘሽ ትይኛለሽ አንቺ? ነቀላ ነች እንዴ ልጅቷ? ሰሚ ሀብሉን ሳታመጪ የትም አትሄጂም። እሺ?
እንዴት ዋልሽማ?
እግዚአብሔር ይመስገን።
እስቲ ትንሽ የምትበይው ነገር ልስላለሽ።
አሁን በል ይልቅ እዛ ጋ መድኃኒት አለ ስጠኝ እስቲ።
የምን መድኃኒት?
ጓደኛ ምግብ ይዛልኝ መታ አበልታኝ መድኃኒት ገዝታልኝ ሄደች። ያው እዛ ካለ
ብሌን፣
ቆይ እኔ አንተን አዝናናኝ ብር ስጠኝ ብዬ አውቃለሁ? ንገረኝ እንጂ። እኔ ከአንተ የምፈልገው አንተነትና ፍቅርን ብቻ ነበር። ቆይ ደግሞ ለምንድን ነው እናት እንደታመመ ያልነገርከኝ?
መጀመሪያ እኮ ላናግርሽ ስል ራስሽ ነሽ ፈቃደኛ ያልነበርሽው። በዛ ላይ ደግሞ እኔ አንቺን ለማስደሰት ብዬ ሁሉ ነገር አድርጌ እናቴን ላጣ ነበር። ግን እግዚአብሔር ይመስገን አንቺው ራስሽ ደርሰሽላታል። ብሌንዬ፣ እቺን መቼም ቢሆን ከአንገትሽ ላይ እንዳታወልቂያት እሺ? ዛሬ በመኪናዬ መሄድ ትችያለሽ። ቆይ ግን ለምንድን ነው ቅድም በጥፊ መታሽ? ስለዚህ አሁን የኔ ተራ ነው ማለት ነው።